بسم الله، الحمد لله رب العالمين، والصلاة والسلام على أشرف الأنبياء والمرسلين، نبينا وحبيبنا وشفيعنا نبينا محمد وعلى آله وصحبه وسلم. أيها الأحبة في الله، أحباب الكرام، የአላህ ስብሓንሁ ወተዓላ ፍቃድ ከሆነ ለዛሬው የምንመለከተው ማለት ነው የሱረቱ ሸምስ የተወሰኑ አንቀጻቶችን ይሆናል። ባለፈው እንግዲህ ጅማሬ ላይ ያሉት አናቅስቶች ትርጉም ምን እንደሚመስል በተወሰነ መልኩ ተመልክተናል። አላህ ስብሓንሁ ወተዓላ ይህንን ሱራ በሰባት አንገብጋቢና ትኩረት ሊሰጣቸው በሚገቡ ነገሮች በመማል እንደጀመረ አይተናል። እነዚህ ሰባት ማለት ነው አላህ Subhanahu Wa Ta'ala የማለባቸው ነገሮች አብዛኞቹ ተቃራኒ ይዘት እንዳላቸውም ተመልክተን ነበር። ጠይብ፣ በመጨረሻው አካባቢ ላይ አላህ Subhanahu Wa Ta'ala قد أفلح من زكاها وقد خاب من دساها ብሎናል። ይህ እንግዲህ የተማለበት ትልቁ ምክንያት ይህ ነው ብለናል። قد أفلح من زكاها وقد خاب من دساها። طيب፣ ይህንን አሕባብ الكرام አላህ Subhanahu Wa Ta'ala ያለፉት ህዝቦችን ታሪክ በመጥቀስ ያስተምረናል። እነማን? አሁን በምንመለከታቸው አናቅስቶች ላይ ነፍሳቸውን ጥፋት ላይ የጣሉት የነከሩት የሆኑትን በመጥቀስ አስተምህሮትን ይለግሰናል። ይህንን አላህ Subhanahu Wa Ta'ala መጥቀሱ ለሙሽሪከል አረቦች ማንቂያ ደውልም ጭምር ነው። መልእክተኛውን ሰለላሁ ዐለይሂ ወሰለምን በማስተባበል እናንተም እንደጠፉት ህዝቦች እንዳትጠፉ ተጠንቀቁ የሚል ማለት ነው። መልእክተኛውን ሰለላሁ ዐለይሂ ወሰለም ለሚያስተባብሉት ለሆኑት ሙሽሪከል አረቦች ማለት ነው። የምንን ታሪክ አላህ Subhanahu Wa Ta'ala ጠቀሰ? የተሙድ ህዝቦችን መልእክተኛቸውን ሳሊሕን በማስተባበላቸው የደረሰባቸውን ማዕትና ጥፋት ይጠቅስልናል። ከዘበት ሰሙዱ ቢጠግዋሃ፣ ከዘበት አስዋሸች፣ ወደሷ የተላከላትን የሆነ ነብይን አስዋሸች፣ አስተባበለች። ማ ሰሙድ። ሰሙድ እንግዲህ ቀቢላን ህዝቦች ናቸው። የነቢዩላህ ሳሌሕ ህዝቦች ናቸው። አስዋሹ፣ አስተባበሉ። ማንን? ነቢያቸው ማለት ነው። አላህ Subhanahu Wa Ta'ala ወደ ህዝቦች እንግዲህ መልእክተኛን የሚልክበት ትልቁ ምክንያት ከአላህ Subhanahu Wa Ta'ala ትእዛዝ የራቁና በሽርክ የተዘፈቁ ጊዜ ነው አላህ የሚልከው ነብያቶችን ከጥፋታቸው ይታደጓቸው ዘንድ ከሽርክ ጽልመት ወጥተው ወደ ተውሂድ እንዲመጡ ነው። ወለቀድ በዐትና ፊ ኩሊ ኡመቲን ረሱላ አን اعቡዱ ላህ ወጅተኒቡ ጣጉት። በሁሉም ህዝቦች ላይ ውስጥ የተላከበት ትልቁ ምክንያት ይሄ ነው፣ የሚላኩበት ማለት ነው። ሷሊሕም እነዚህን ህዝቦችን ጥሪ ያደረገ ለመሆኑ እነዚህ ህዝቦች ምን ታይቷቸው ነው ማለት ነው ወደ ጥፋት የገቡት? የሸይጣን ተዝይን እንዳለ ሆኖ እነዚህ ህዝቦች ደግሞ እንዲጠግቡና እንዲንበጣረሩ ያደረጋቸው ትልቁ ምክንያት በምህንድስናው ዘርፍ እኛ ጥግ የደረስን እውቀት ያለን ህዝቦች ናቸው በማለት ነው። እያንዳንዱ ህዝብ እንግዲህ የጥጋብ ስሜቱ የሚመጣበት ጊዜ አለ። ራሱን የተብቃቃ አድርጎ የተመለከተ ጊዜ ብለናል። ጥፋቱ ይጀምራል። እነዚህም ህዝቦች በጊዜው አሉ ከሚባሉ በእውቀት ከረቀቁ በተለይ በምህንድስናው ዘርፍ ጥግ የደረሱ የሚባሉ ነበሩ። ልዩ እውቀት ነበራቸው። አሁን ላይ ያሉት እንደውም እውቀት የላቸውም ከነሱ አንጻር ማለት ይቻላል። እነሱ ትልቅ የሚባል ተራራን በመፈልፈል ልዩ ድባብን የሚፈጥር የሆነ ህንፃ ነው የሚሰሩት። አላህ Subhanahu Wa Ta'ala ይሄንን በማስመለከት ሱረቱል ፈጅር ላይ የተናገረዋል። እስቲ የሚነግረኝ ከዛ ፈአማ እስቲ ወተሙድ الذين جابوا الصخر بالواد ወተሙድ الذين جابوا الصخر بالواد ምንም በመፈልፈል ትልቅ የሆነ ቋጥኝን በመፈልፈል እዛ ውስጥ ማለት ነው ልዩ ጥበብን በተሞላ መልኩ መንገዱን ላይ ሰሩ ነበር። ልክ እንደ ዋዲ የሆነ ማለት ነው። በጣም አግራሞትን የሚፈጥር እውቀት ነበራቸው በዚህ ዙሪያ ላይ ማለት ነው። በጣም ግዙፎች ናቸው። አንተ ትልቅ ተራራ የሚባል ቋጥኝን ፈልፍሎ መስራት ማለት ከባድ ነው አይደል? ግዝፈትም ነበራቸው እነሱ። የዓድ ህዝቦች ልክ ምን እንዳሉት መን አሸዱ ሚና ቁዋ እንደኛ ማን ኃይል አለው እንዳሉት እነዚህም በእውቀት ዘርፍ ጥግ ስለደረሱ ተብቃቁ፣ ተንቦጣረሩ። የሰው ልጅ ድንበር ማለፍ የሚጀምሩ ይሄ ነው። በአሁን ሰዓት ያለ ሰው ልክ ማለት ነው ኪሱ ሲያብጥ በኸልቅም በኻሊቅ ላይም ተለውጦ እንደምታየው ማለት ነው። ትንሽ ከፍ ካለ ደግሞ ችግር ነው የሚፈጥረው ማለት ነው። ተመልከት፣ አላህ Subhanahu Wa Ta'ala ያዘነላቸው ሰዎች ሲቀሩ ማለት ነው። ጥጋብ ለሰው ልጅ መጥፋት ሰበብ ነው። ረሃብም እንደዛው፣ ረሃብም ችግርም ሉገም ካልተበጀለት እሱም ጥፋት ውስጥ እንዲገባ ያደርገዋል። በችግሩ ምክንያት ያጭበረብራል፣ ይሰርቃል፣ አላህንም ያማርራል። አሁን እስቲ ዑለማዎች ሀብት ይሻላል ድህነት በሚለው ላይ ማለት ነው የሐሳብ ልዩነት አላቸው፣ ኺላፍ አላቸው ቢባል አይገርምም እንዴ? ደግሞ ይሄ አሁን ምን የሐሳብ ልዩነት ኺላፍ ያስፈልገዋል? አሁን ድህነት ይሻላል የሚል አለ እንዴ ብለን ልናስብ እንችላለንና ለሰው ልጅ ሀብት ይሻላል ድህነት በሚለው ላይ ማለት ነው የተሻለው የትኛው ነው በሚለው ላይ በዑለማዎች መካከል የሐሳብ ልዩነት አለ ቢባል ሁሉም ሰው በአሁን ሰዓት ያለ እንደሚገርመው ነው። እንዴት ሆኖ ነው ድህነት የሚሻለው ነው የምንለው? ዑለማዎች ግማሾቹ አይ ሀብት ይሻላል፣ ግማሾቹ ደግሞ ድህነት እያሉ በተለያየ ማለት አዲላዎችን እያቀረቡ ኒቃሽ አላቸው። ግን ሙሽቢዕ የሆነው ቀውል ሼኹል እስላም ኢብኑ ተይሚያ ረሂመሁላህ ምን ይላሉ? ሰብር ላለው ሰው ድህነት ይሻላል ይላል። ምን ላለው ሰው? ሰብር ላለው ሰው ድህነት ይሻላል ይላሉ።
ብዙ መረጃዎችን ያመጣሉ በዚህ ዙሪያ ላይ። የውመል ቂያማ የውመ ላ የንፈው ማሉ ወላ በኑን፣ ድሆች ማለት ነው ልም ብለው ሲሄዱ ሀብታሞች ቆሞ ገና መተሳሰብ ላይ ናቸው። በጣም ሌላ ነብዩ አለይሂ ሰላቱ ወሰላም ዱንያን የለቀቁበትን ሁኔታ የተመኙትን ሁላ መረጃ ያቀርባል። ነብዩ ዱዓ ያደረጉትን ሁላ። ሰብር ለሌለው ግን ድህነት አይመከርም። ለምን አሉ? አላህን እያማረረ የባሰ ተጠያቂ ይሆናል፣ የማጭበርበር ሁኔታ ላይም ይገባል ይላል። እስከዚህ ደረጃ ነው ሰው ልጅ ድንበር ከሚስትባቸው ነገሮች ውስጥ እነዚህ ዋናዎቹ ሊሆኑ ስለሚችሉ ማለት ነው። ጠይብ፣ እነዚህ እንግዲህ የሰሙድ ህዝቦች በዚህ ሁኔታ ላይ ነበሩ። አላህ Subhanahu Wa Ta'ala ነብዩላህ ሳሌሕን ወደ እነሱ ላከ፣ አስተባበሉ። እንግዲህ አላህ Subhanahu Wa Ta'ala ለነብያቶች ምን ይሰጣል? ሙዕጂዛ ተአምርን ይሰጣል አይደል? እስቲ አንተ ነብይ የመሆንህን ትልቅ ተአምር አሳየን፣ ከዚህ ተራራ ግመል ይውጣሉ። እያዩት ከተራራ ውስጥ ከቋጥኝ ምን ወጣች? ግመል ወጣች። ግን እያዩ በአይናቸው ማለት ነው። ግን ትልቅ ፈተና ተጣለባቸው። እዚህ የምትኖሩበት አካባቢ ያለ ውሃ በአጠቃላይ አንድ ቀን ለሷ ነው፣ አንድ ቀኑ ለእናንተ ነው ተባሉ። እሷ የአንድ ቀኑ ሙሉን ነው የምትጠጣው። የአንድ ቀኑ ሙሉን እዛ አካባቢ ያለው ውሃ ለሷ። የምትገርም ናቃ ነች፣ ግመል ነች። አንድ ቀኑ ለእናንተ ነው ተባለ። ይሄ አላህን ተአምር አይታችኋል። ይሄን ግን ቻሉ፣ ፈተና ተደረገባቸው። የአላህ ተአምር የሚጠቅመው ከሆነ ሰው ትንሽ ይበቋል። የተአምራት መደርደር ለሰው ልጅ ማመን ሰበብ አይሆንም። አላህ Subhanahu Wa Ta'ala ለበኒ እስራኤሎች ስንት ተአምር አሳያቸው። 9 አያ፣ 9 ተአምር ትልልቅ የሚባሉትን አላህ Subhanahu Wa Ta'ala አሳይቷቸው ነበር። በማን አማካኝነት? በሙሳ አለይሂ ሰላም። የከዘራውን ተአምር ብታሳይ ብትመለከት ከዘራውን ሲጥል ትልቅ ዘንድ ይሆናል። እጁን ብብት ውስጥ አስገብቶ ሲያወጣ ምን ይሆናል? የሚያበራ የሚያንጸባርቅ ይሆናል። ወደፋዲዓ ወደማ ሊያሳያቸው ማለት ነው። እንቁራሪት እየመጣ በምግባቸው በምናቸው እንዲሞላ ውሃ የሚጠጡት ውስጥ ይማሩ ብሎ አላህ Subhanahu Wa Ta'ala ከአላህ የመጣ መቅሰፍት መሆኑን እንዲማሩ ብሎ ውሃ እንዲሊጠጡ ሲሉ ደም የሚሆንበት አጋጣሚ ነበር። ሐታ ከበኒ እስራኤሎች ውሃ ይዘው ሲመጡ በኒ እስራኤሎች የሚጠጡት ምንድነው? ንጹህ ውሃ። ቅብጥዮች ደግሞ የሚጠጡት ደም የሆነባቸው። ከበኒ እስራኤሎች ራሱ ተበድረው መጥተው ቤታቸው ሲደርሱ ሊጠጡት ሲሉ ምን ይሆናል? ደም የሚሆንበት። እንደዚህ ያለ አላህ Subhanahu Wa Ta'ala ብዙ ተአምር አሳያቸው። የሰው ልጅ ሊገሰጽ ሊመከር ከተፈለገ ብዙ አይደለም፣ ትንሽ ተአምር በቂው። እነዚህም ይሄንን እያዩ ማለት ነው። አላህ ግን ፈተና አስቀመጠባቸው። አላህ Subhanahu Wa Ta'ala ለሃ ሽርቡን ወለኩም ሽርቡ የውሚን ማዕሉም። አንድ ቀን ለማን ነው? ለሷ፣ አንድ ቀን ለእናንተ ነው ተባለ። ገደብ ተደረገ። ተመልከቱ አህባብ الكرام እንዴት ሲጀምር የአላህን Subhanahu Wa Ta'ala ድንበር እንዴት እንደሚተላለፉት ልብ በል። ፈተናው ተገድቧል። ብልሃት አይሰራም። አላህ Subhanahu Wa Ta'ala ሰው አይደለም የምትሸውደው። ይህንን ሲባሉ ግን ሴራን ጠነሰሱ።
ገና ሲጀምር እንደኛ እንዴት እንደውም ምን ዑለማዎች ምን ይላሉ? ዑለማዎች ተፍሲር ከፊሎች የሚያስቀምጡት አንድ ቀን ሙሉውን የዛ አካባቢን ውሃ ትጠጣለች፣ ወተትን ትሰጣቸዋለች። ወተትን ዝም ብለው እያለቡ የሚጠቀሙበት። ሌላ ቀን ያው ምኑን ይጠቀማሉ? ውሃውንም ይጠቀማሉ። የዛን ቀን ግን ወተቱን በሽ ነው። እሷ እየጠጣች ወተትን ትሰጣቸዋለች። ይሄንን አላህ Subhanahu Wa Ta'ala ትልቅ ተአምር የሆነውን ሰጣቸው። ምን ሲጀምሩ እንዴት አሉ? እንዴ እኔማ በጣም ጭንቀት ነው ለኛ አሉ። ሙሉ አንድ ቀን እኛ ውሃ ሳንጠቀም ልንቀር አሉ። ተአምር ይምጣልን ያሉት እነሱ ናቸው። እንደ ተአምር ተላከላቸው። እጅ መስጠት ሲገባቸው ሲተላለፉን እንዴት እኛ አንድ ቀን ሙሉ ውሃ እናጣለን? እጅ እግር መስጠት ሲገባቸው አይ እቺማ ለተአምር ተብላ የተላከችዋን ግመል መግደል አለብን፣ አያዋጣንም። ምን አይለንም? አያዋጣንም፣ አሁኑኑ እድሜዋን ማሳጠር አለብን በማለት ተናገሩ። ለዚህም ማለት ነው ከነሱ ውስጥ ሽራር የሆነ ሰው ነበር። ቁዳር ኢብኑ ሳሊፍ ይባላል። ይሄንን እየተመካከሩ ባለ ሰዓት በእናንተ መካከል እንግዲህ ኢትፋቅ መስማማት ካለ ለኔ ፍቀዱልኝ፣ ችግር የለም እኔ አመቻችቼ አሳርፋታለሁ አለ። ቁዳር ኢብኑ ሳሊፍ የሚባል ሰው ሸሪር፣ ሲያዩት አያምር ስራውም የማያምር ሰው ነብዩ እንደገለጹት ቅጥነቱ፣ እጥረቱ፣ መልኩ የሚያስጠላ አይኑ ምኑም ጭምር ነብዩ አለይሂ ሰላቱ ሰላም ነገር ስራውም አያምርም፣ መልኩም አያምርም፣ ምኑም አያምርም። ይህ ሰው ይሄንን አመጣ። አረ ችግር የለውም አንተ በርታ እንጂ አሉት። ያው እነሱ የሚጀምርላቸው አይደል የፈለጉት። በዚህ መሰረት ዶለቱ። ነብዩላህ ሳሌሕ ምን አላቸው? ወደ ቁርአኑ እንመለስ። ከዘበት ሰሙዱ፣ ሰሙድ አስተባበለች። በምን ምክንያት? ቢጠግዋሃ ወሰን በማለፏ ድንበር በማለፏ አላህ ሄደ ነበረው። ኢዚም በዓሰ ለዚህ ጉዳይ በገሰገሰ ጊዜና ኢዚም በዓሰ መነሳሳት ፈጣን መሆን ለዚህ ጉዳይ ማለት አሽቃሃ ያ ድለቢስ የሆነው ሸሪር የሆነው ሰው ማለት ነው። ለዚህ ጉዳይ ማለት ነው በተነሳ ጊዜና ኢዚም በዓሰ ማለት ነው انطلق بسرعة በፍጥነት በሄደ ጊዜና አሽቃሃ አሽቃ ሰሙድ ከሰሙድ ህዝቦች ውስጥ ሸቂይ የሆነው ማለት ነው። በሸቂይነቱ አንቱነትን ያተረፈ ማለት ነው። ሰው በመልካምነት አንቱነትን ያተርፋል። ይህ ደግሞ በሸቂይነቱ ነው። ነብዩላህ ሳሌሕ ምን አላቸው? ናቀተላህ ተው፣ አትግደሉ። ዘሩ ናቀተላህ ማለት ነው ተዋት። የአላህን Subhanahu Wa Ta'ala ምን የሆነችዋን ግመል የሆነችዋን ለተአምር አላህ የላካትን ይህችን ግመል ተዋታል። ወሱቅያሃ በሌላ የቁርአን አንቀጽ ተብራርቷል። ፈዘሩሃ ተእኩል ፊ አርዲላህ ከአላህ Subhanahu Wa Ta'ala ምድር ትብላ ተዋት ብሎ ከለከላቸው። ወሱቅያሃ የምትጠጣውንም ቢሆን ተውላት፣ ድንበር ተላልፋችሁ አትከልክሏት። ለምን? አንድ ቀን የእናንተ ነው፣ አንድ ቀን ደግሞ የእሷ ነው አለ። ይህንንም ቢል ተላለፉና ፈከዘቡሁ ምን አሉት?
አስዋሹት፣ አስተባበሉት። ማንን? ሳሌሕን። ኢነከ ለስተ ቢረሱል፣ አንተ የአላህ መልእክተኛም አይደለም፣ ደሞ የሚመጣም ነገር የለም። ምን ብሏቸዋል? ተዉ፣ እቺን ግመል እተናኮላለሁ እገላለሁ ካላችሁ ከአላህ የሆነ መቅሰፍት እናንተ ዘንድ ይመጣና ያጠፋችኋል አለ። ምን ይመጣል? ምንም አይመጣም። ምንም አይመጣም አሉ። ስራቸውን ሊሰሩ ተዘጋጁ። እንዳለውም ቁዳር ኢብኑ ሳልፍ ሰይፍን በማንገብ ቋንጇ ላይ ብሎ ጣለ። ሌሎቹ ደግሞ ተባበሩ በመውጋት እሷን ማለት በመግደል ላይ ምን አሉ? ተባበሩ። ከዚያ ገደሏት። ይሄ ብቻ አላበቃም ይላሉ አህሉ ሲየር። አረዷትና ተከፋፈሉ። በማን ላይም አላገጡ፣ በሳሌሕ ላይም አላገጡ። ትጠፋላችሁ አላልክም እንዴ? ምን እንጠፋለን አሉ። 3 ቀን ብቻ ጠብቁ አላቸው። 3 ቀን ጠብቁ። 3 ቀን በኋላ ፍጻሜውን ታያለህ። ኧረ 3 ቀን ይሁን 3 ቀን መጀመሪያ ከገደላችኋት መቅሰፍት ይመጣባችኋል ስትል ነበር። ይኸው ገደልን፣ አሁን ደግሞ 3 ቀን አለ እያልክ ቀናቶችን ልታራዝም ነው ወይ አሉ። እያሾፍክ ነው አሉ። ባይሆንም ስጋ አሉ። የምኑ ግመሏን ገለናል፣ ያው ስጋውን ከፈለክ ያው አንተም ከኛ ጋር አብረህ መካፈል ትችላለህ አሉ። አርዷት ሲያበቁ ሱብሃንአላህ የነሱ መጥፋት ገና ምን ሳይል ፍጻሜውን ሳያገኝ እዚህ ዱንያ ላይ መልካቸው መቀየር ጀመረ። መልካቸው እየተያዩ መቀየር ጀመረ ይላሉ። ምን ይሉ ነበር? አንተ አንዱ አንዱን እያየ ይሄ ሟርተኛ የሚለው እውነት ነው እንዴ? ሟረተብን እኮ አንተ ይሉ ነበረ። እዚሁ ይቀያየር ጀመረ ገና ሳይጠፉ ማለት ነው። ሱብሃንአላህ። ፈከዘቡሁ ፈዐቀሩሃ፣ ምኗን ወጓት? ፈዐቀሩሃ ግመሊቷንም ወጓት እየተከለከሉ። ፈደምደመ ዐለይሂም አላህ Subhanahu Wa Ta'ala ይሄንን በማድረጋቸው አጥበቀ ዐለይሂም ፈአህለከሁም ደመደመባቸው ብትል ምንም ችግር የለውም። ተፍሲሩ ላይ ጥፋትን አጠፋቸው በቃ ሙሉ ለሙሉ። ምሳሌ ለቢዕር ምን ይባላል? አጥበቅቱ ዐለይሃ ቱራብ ትላል። ለቢዕር ሙሉ ለሙሉ ምን ስታረግ አፈርም ሞልተ ድፍን ስታረግባት ማለት ነው። አላህ በአንዴ ነው ጭልም ያደረገባቸው የዱንያን ሀያት። በምን ቢጠፉ ጥሩ ነው? ድምጽ ማንቂያ ይሆናል አይደል? ድምጽ ሰውን ለማንቃት ይጠቀማል አይደል? ሁሉም ነገር ድንበር ካለፈ መጥፊያ ይሆናል። ተመልከት፣ አላህ እነሱን ያጠፋቸው በምንድን ነው? በመላይካ ጩኸት ነው። በመላይካ ጩኸት ታምቡር በጥሶ ምንነታቸውን የሚያሳጣቸው በሆነ ሱረቱል ሐቃ ላይ ይሄንን አላህ ጠቅሷል። መን ይኽቢሩኒ ፈአማ ሰሙዱ ፈኡህሊኩ ቢጣጊያ፣ እነዛ የሰሙድ ህዝቦች የጠፉት በጩኸት ነው ይላል አላህ። ከፍተኛ በሆነ ጩኸት። ይህ ጩኸት ይላሉ የመላይካ ጩኸት ነው ይላሉ። አንዳንዶቹ ባይጠቅሱትም የመላይካ የሚለውን አይጠቅሱትም። ከፍተኛ በሆነ ድምፅ አላህ Subhanahu Wa Ta'ala አጠፋቸው። አልጀዛኡ ሚን ጂንሲል አመል፣ የአላህን Subhanahu Wa Ta'ala ተግሳጽ ምክር ጆሮ ዳባ ልበስ ብሎ አልሰማም ሲሉ በዚህ ጆሮአቸው ምን ተላከባቸው? ጥፋት። የዓድ ህዝቦች መን አሸዱ ሚና ቁዋ ሲሉ አሃ አላሁ አሸዱ ሚንሁም ቁዋ አለይሰ ከዛሊክ? ሹፍ አላህ እንዴት እንዳጠፋቸው። በጣም ግዙፍ ነበሩ። ከ30 ሜትር በላይ ዛፍ ነው። 30 ሜትር ዛፍ እናውቃለን። ከዛ በላይ ነው ግዝፈታቸው። ውፍረታቸው ምናቸውን አትጠይቅ። ጥጋብ እንዴት እንዳደረሳቸው ስትመለከት የኛ ሰው አሁን እዚህ ያለው ራሱ እኮ ገና ምኑንም ሳይ ገና 2 ቀን ማለት ነው ክብደት አንስቶ ስትራፖ ሳይለቀው እኮ ነው ጡንቻ የመጣለት ይመስሏል። ስትራፖ ይዞት እኮ ነው ምናምን ይላል። እነሱን እስቲ አስብ፣ ምን አይነት ህዝቦች ናቸው? ሱብሃንአላህ። ይሄ ተራ ትላንት ምናምን የጀመረ ሰው እንዲህ ካለ እነሱ የት እንደሚደርሱ ተመልከት። አላህ ያጠፋቸው እንዴት እንደው አልጀዛኡ ሚን ጂንሲል አመል። አሁንም ተመልከት፣ የዓድ ህዝቦችን አላህ ያጠፋቸው ልክ እንደ ፉዬ ገላ በምን ላይ በአየር ላይ 7 ለያሊ ወ8 አያም 7 ሌሊት ከ8 ቀን ጋር አየር ላይ ምን ይላሉ? ይወዛወዛሉ እንደ ፉዬ ገላ ወደዚህ ወደዚህ። ግልጽ ነው አለ። ተመልከት፣ የእነዛ ቁዋ አለን አላሉ። አላህን እንዲህ አወዛወዛቸው። ቁዋ ያላቸው ሲወዛወዙ ተመልከት እስቲ። ይሄ የሚያክል አንተ አይተሃል? እንዲህ አይነት 30 ሜትር የሚያክል ዛፍ ሲወዛወዝ በአየር ላይ አይተሃል? አላህ አወዛወዛቸው። ከዛስ እራስ በራስ ተጋጭቶ እንዲወድቁ አደረጋቸው። የእነሱን ሬሳ ጎትቶ የሚቀብር ማን አለ? የጥንብ አንሳራት መሆን እንጂ ሬሳቸው ራሱ ምን አላገኘም? ሁርማ አላገኘም። አልጀዛኡ ሚን ጂንሲል አመል። ተመልከት፣ ፊርዓውንን ያጠፋው በምን እንደሆነ ራሱ አስተባል። እስቲ ተመልከት፣ ፈተደበር። ይሄው ይሄ ወንዝም ያልፈው ምናምን እያለ ሲኮራበት ነበር አለ ይሄ ራሱ የኔ ሲል አላህ በራሱ በዛችሁ አጠፋው። ግልጽ ነው አለ። በሱ ነው ሰምጦ ምን ያለው የጠፋው ሲኮራበት። ወሃዚህ الانهار ተጅሪ እያለ ምን ሲል ሲፎክር የነበረ በሱ አላህ አጠፋው። ኑምሩድ አላህ የታለ እስቲ እኔ ልግጠመው ብሎ ያለው አላህ Subhanahu Wa Ta'ala የላከበት ምንድነው? ላንተ ትንኝ ትንኝ ነው አላህ የላከበት። ከዛ ሁሉም ያጎበድድለት ነበር አይደል? ሁሉም በጫማ ጭንቅላቱን እየቀወረው ነው የሞተው። የሚሰግድለት ሁላ ሳይቀር ማለት። እዚህ ገባች፣ ስራዋን ሰራች። ከዛ ራሱን መምታት ጀመረ። መሊክ ራሱን ሲመታ አሰበ። አሃ አልወጣላ አለ እንዴ ኑ እስቲ በሉኝ። ሁሉም የምን የሚሉለት የሚሰግዱለት የነበረውላ ቅውር ሁሉም انتهى አምሩ ይሰጥሃል ጀዛ በስራህ ማለት። አሁንም እነዚህ ፈደምደመ ዐለይሂም ረቡሁም ቢዘንቢሂም በወንጀላቸው ምክንያት ቢሰበቢ ዙኑቢሂም ባ አሰበብያ ነው የምታሰ ቢሰበቢ ዙኑቢሂም በወንጀላቸው ምክንያት አላህ ምን አላቸው? አጠፋቸው። ፈሰዋሃ ያችንም ምድር አላህ Subhanahu Wa Ta'ala አስተካከላት። አማሃ ቢልሂላክ አስተካከላት ሲል ሙሉ ለሙሉ ማለት ነው። አማሃ በአጠቃላይ እንድጠፋ አላህ Subhanahu Wa Ta'ala አደረጋት። አላህ ደግሞ ይህን ሲያደርግ ወላ የኻፉ ዑቅባሃ ወላ የኻፉ አይፈራም አለ አላህ። አላህ አይፈራም ዑቅባሃ ምኗን መጨረሻዋን አይፈራም። ምን ማለት ነው መጨረሻዋን አይፈራም? አንተ እንኳን ተሳክቶልህ አንድን ሰው ከደበደብክ ወይም ቁዋ ካለ ደና አድርገህ ትወግረውና ትመታውና ግን ትሰጋለህ። ቁዋ ቢኖረው ነገ አንተ ተደብቆ ሽምቅ ሰርቶ ቢደበድበኝስ ብለህ ትፈራለህ አይደል? ቁዋ እያለ ራሱ ቢያጠቃኝስ እያልክ ትፈራለህ አይደል? አላህ ግን ይህን የሚፈራ አይደለም። ሌላም ይምጣ ከፈለገ፣ ሌላ ምን ይበል ይምጣ ከፈለገ፣ አላህ የሚፈራ አንተ ግን ፍጡር ነህ ትፈራለህ አይደል? አጥቅተህም ምን ብለህም አሳይተህም በኋላ ላይ እንዳያጠቃኝ ከዘሮቹ ጋር ከምኖቹ ጋር ተሰብስቦ፣ አላህ ግን ወላ የኻፉ ዑቅባህ። አንዳንድ ዑለማዎች ደግሞ ደሚሩን ወደ ቁዳር ኢብኑ ሳሪፍ የሚመልሱት አለ። ምን ማለት ነው? ወላ የኻፉ ዑቅባሃ መጨረሻውን የማይፈራ ሲሆን ምን ማለት ነው? አላህ ይሄንን በማድረጌ የሚሰጠኝ አጸፋና ቅጣት ከባድ ነው ብሎ የማይፈራ ሲሆን ይሄን ተገበረ ብለው ደሚሩን ወደ ማን የሚመልሱ አሉ? ወደ ቁዳር ኢብኑ ሳሊፍ። ልዩነቱን በደንብ ልብ በሉ። ወላ የኻፉ ዑቅባሃ ለአላህም ይሆናል። አላህ መጨረሻውን አይፈራም፣ የሚፈራም አይደለም የሚያደርገውን አድርጎ። ሌላኛው ደግሞ ወላ የኻፉ ዑቅባሃ ስንል ምን ማለት ነው? ቁዳር ኢብኑ ሳሊፍን መልሰውና ምን እንላለን? መጨረሻውን የማይፈራ ሲሆን ይሄን ተግባር ተገበረ። ኢዚን በዓሰ አሽቃሃ፣ ኢዚን በዓሰ አሽቃሃ ብለናል። ይሄን ያደረገው ወላ የኻፉ ዑቅባሃ ስለሆነ ነው ብለው በዚህ አይነት መልኩ ደሚሩን የሚመልሱ አሉ ማለት ነው። هذا وصلى الله على نبينا محمد وعلى آله وصحبه وسلم.